ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ሰላም ብያለሁ ሁላችሁንም ውድ ቤተሰቦቼ። Like share እያደረጋችሁ ስለምታበረታቱኝ በምትሰጡኝ አስተያየት ከልብ ነው የማመሰግነው የኔ ውዶች፣ ከልብ ከልብ ምስጋናዬ ከልብ ነው። ስለ እውነት ስለ እውነት በጣም ነው በእናንተ ደስ የሚለኝ። ዛሬ ስለ ሁለት ነገር መጥቻለሁ። እንግዲህ ባለ ሁለት ትዳሮች፣ ባለ ትዳሮች ማለት ነው። ሰዎች የሆነ ነገር ሲሆን ሩጠው ትኩሱን ነገር ያመጣሉ፣ ቢገባቸውም ባይገባቸውም ዋናው view ያምጣ፣ like ያምጣ። እኔ ደግሞ አይቼ ተደጋጋሚ ሰምቼ ከመሰጠኝ ደስ ካለኝ ስለዛ ነገር ለማውራት እመጣለሁ። በነገራችን ላይ እኔ በቪዲዮ መምጣት በጣም ነው ደስ የሚል ስለዛ ነገር እያወራሁ፣ ግን አንዳንዴ ደግሞ ስንፍና የሚባል ነገር አለ አይደል? ቁጭ ባልኩበት የሆነ ነገር እንትን ካለኝ ያው record እንደዚህ ለማድረግ ሞክራለሁ እንጂ በቪዲዮ እመጣለሁ። እውነት ደስ ይለኛል። አንዳንዴ ፍትፈታ ማለት ነው፣ መጥፎ ነገር ሳይሆን። ዛሬ ሰሞኑን እንግዲህ ሁለት ባለትዳሮች አሉ። አንደኛው መንሱር ነው። ማግባቱን ሳልሰማ እኔ መንሱርን በጣም ነው የምወደው፣ በጣም ነው የማከብረው። በጣም በጣም እውነት ለመናገር ከስሩ ያሉትን ታናናሾቹን እንደ ሀብታም ራሱን ሳይቆልል ምናምን ወጣቶች እንዲሰሩ እንዲበረታቱ ያለውን ያካፍላል፣ በርቱ ይላል። በቃ ጎበዝ እንዲሆኑ ያግዛቸዋል። እኔ በጣም ነው የምወደው። በጣም አንድ ወጣት እንኳ የስራ ማስጀመሪያ የማይሰጡ አሜሪካ ሀገር ተቀምጠው እሱን እንዳይሆን በመጥፎ ነገር የሚተቹት አሉ። ግን እውነት ለመናገር መንሱር ለወጣቶቹ በጣም ብዙ ነገር እያደረገ ነው። ልምዱን እያካፈለ ነው። እንዴት እዚህ እንደደረሰ ዝቅ ብሎ ከስር። አንዳንዱ እኮ ጥሩ ሰዓትና ጥሩ ሸሚዝ ከለበሰ ዝቅ ብሎ ማንንም አያወራም። እሱ ግን ዝቅ ብሎ ከስር ያሉትን ሲያበረታታ፣ አዲሶችን አይዟችሁ ሲል በቃ እኔ በጣም ነው የምወደው። ረጅም እድሜ መልካም ትዳር ይግጠመው። እንግዲህ ማግባቱን ሳንሰማ እንደው መንሱርን የምታገባው ምን አይነት ሆና ስንል፣ አይ አይ መንሱሬ ለአንተ ይሄ ሁሉ አይገባም ነበረ። እንግዲህ ምን ይደረግ እንዴ? ብዙ ነገር እኮ ነው የተደረገው። እነዚህ አፋቸውን ሁልጊዜ የሚከፍቱ ጭራሽ እሱ ላይ ከፈቱበት፣ እንደ አሳልፋ ሰጠችው። በእርግጥ አሜሪካ ያሉ አንዳንድ ሴቶች ከኢትዮጵያ ሰው ወንድ ይወስዱና ከሷ የተሻለች ወጣት ካገኘ ጥሏት ይሄዳል። ሊሆንች ባለፈውም እንደዚህ ቅድስት የምትባል እንደዛ ሆናለች። እንግዲህ ከዛ ፈርታ ነው መሰለኝ ብዙ ጊዜ አልተቀመጠም። እንግዲህ መንሱር በቅርብ ጊዜ ነው አሜሪካ የሄደው። በጣም አጨናነቀችው። በጣም አሰረ እንዴ ልታስረ ሁሉ ራሱ ምንም አልቀራትም። ለምን ያው ፍራቻ አለ። እኔ ነኝ መጠ መንሱር ደግሞ አሜሪካ አይደለም ሌላ ሀገር በጣም መኖር ራሱ መቻል የሚችል ሰው ነው። በጣም ጎበዝ ነው ያለው ሰው ነው። የማንንም እርዳታ አይፈልግም። እንደው እንደ አጋጣሚ ሆኖ እንግዲህ እሷ ቪዛ ልካለት እንዲሆን እንጂ ስለዚህ እንደዛ የሚጫን እንደሌላው ከኢትዮጵያ በኑሮ ተማሩ በኑሮ መከራውን አይቶ መውጣት የሚፈልግ ሰው አይደለም። እልቅ በጸባይ ችግሮች ካሉ ያንን ፈታ ቢጋቡ ደስ ይል ነበር። እሷ ግን አስቀድማ ያዙ ይልቀቁኝ ገና ገና ሳይያዝ መንሱሪ እንኳን በሰላም ወጣህ። ከዚች የተሻለችዋን ካሜራ ያላያትን አደባባይ ያላያትን የምትወድህ የምታከብርህ ይስጥ ነው የምለው። እኔ በጣም ነው የምወደው። በጣም በእውነት ለወጣቶች ጥሩ ሰው ስለሆነ ልምዱን ስለሚያካፍል በጣም መልካም ሰው ነው መንሱሬ። እንግዲህ በእሱ የምቀኑ ሰዎች እንደሱ ጎበዝ ሆናችሁ የተሻለ ነገር ይዛችሁ መገኘት ነው። ዝም ብላችሁ በባዶ ሜዳ መተቸት ጥሩ አይደለም። እና ደግሞ ያው ስጦታው የሚባለው እንግዲህ የእነዚህማ ያስቃል እውነት። ሌላው ያው ብዙ ጊዜ እኔ በፊት አላውቀውም ነበር እውነት ለመናገር። ብዙ ሰዎች ግን ስለ ስጦታው ሲያወሩ በተለይ በቅርቤ ያሉ ልጆች ሲያወሩ ሰማ ነበረ። የተማረ ነው፣ ዩኒቨርሲቲ አስተማሪ ነው። ብዙ መከራ ተጥዬ የተገኘው እኔ ምናምን አሁን ነው ከሚስቱ ጋር ተተጣላ ወዲህ ነው እኔ እንደውም ማየት የጀመርኩት። ሚስቱ እንግዲህ ከአረብ ሀገር ነው የሄደችው። ከአረብ ሀገር ሂዳ 3 ወር ቁርስ፣ ምሳ፣ እራት ከውጭ አስባችሁታል? በዛ ላይ የቤት ኪራይ፣ በዛ ላይ ደግሞ የገረመኝ የ9,000 ብር ሻምቦ። አንዳንዴ ከዚህ ስንሄድ ከሰው ጋር ለመላመድ እውነት ለመናገር ይከብደናል። እዚህ ብዙ ሌላ ዓለም ውስጥ እዛ ያለውን ነገር እንረሳለን። ማውራት ብንፈልግ እንኳን ማናወራበት፣ ከሰው ጋር ማንገናኝበት፣ በተለይ ኩንትራት የምንኖር ሰዎች፣ እኔ ከዚህ ሲሄድ ትንሽ ይከብደኝ ነበር። አሁን እንኳ ያው እድሜም ገፋ ሲል ምንም ማለት አይደለም። በፊት ግን ስለ እውነት ነው የምላችሁ በጣም ከብዶኝ ነበር። ከሰው ጋር ለመላመድ፣ ከሰው ጋር ለመገናኘት በጣም ይከብደኝ ነበረ። እንዴት ነው አሁን እሷ ሰው ጋር ለመገናኘት ከብዷት ሊሆን ይችላል፣ ጎረቤት ጋር ምናምን ምናምን። Okay፣ እንዴት ቤት ውስጥ አታበስልም? 3 ወር ሙሉ፣ እንደው አንድ ወር እሺ፣ 3 ወር ሙሉ የውጭ ምግብ የበሉትን በልተው እንደገና ደግሞ ለራት ይዘው ይመጣሉ። ይሄ ትልቅ ኪሳራ ነው። እነዚህ አላማ ቢስ አላማ ቢስ ናቸው፣ ሁለቱም አላማ ቢስ። እሷ እንኳን እንትን ካላለች እስኪ ቲማቲም ከተፍ አድርጎ እንደዚህ አብረው እያበሰሉ። እውነት ለመናገር እኔ ከዚህ እንደሄድኩ የዛሬ 10 ዓመት ቁርስ በቃ ወዲያው የሆነ ተከራየን፣ ምግብ ቤት ነው የማበስለው፣ እቃ ምናምን እንገዛለን፣ ምንም የለንም። እውነት ይህን ለወደፊት ባወራቸው ራሱ በጣም ነው ደስ የሚለኝ። በቃ ምሳ እንደውም ባለቤቴ ማለት ነው የዛን ሰዓት ምሳ ሰዓት የሚከበርለት፣ አሁን እንደውም አይከበርለትም፣ እሱም አክብሮ አይመጣም። ቁርሴን እሰራለሁ፣ እሱ ቁርሱን በልቶ ይሄዳል። ከዛ እኔ ትተኛለሁ። ተኝቼ ተነስቼ ምሳዬን አደራርሼ ደውልለታለሁ፣ ይመጣል። ይሄ ነው ሰርቶ ሲመጣ ምሳ አዘጋጅ፣ ከዛ ደግሞ ለራት ምን ልስራ ብዬ አስባለሁ እንጂ የሆቴል ምግብ አልጠብቅም። እንደው አንዳንዴ የሆነ ያማረኝ ነገር ካለ ወጣ ልንል እንችላለን። እንደዚህም ሆኖ ህይወት አይቀየርም። ከአረብ ሀገር ሂዳ የመዳብ ኩሽና ስታገላብጥ ስትሰራ ኑራ ምግብም ላሰራ ትችላለች። ግን ደግሞ ሴት ናት። ቀለል ያለ ምግብ እንኳን እንደ ቁርስ ባሰራ ምሳ፣ ምሳ ባሰራ እራት፣ 3 ወር ሙሉ ከውጭ ምግብ ነው እያመጣን ነው ስንበላ የነበረው። ሁለት ወንድ ላጤ እንኳ አብረው ሲከራዩ እንደዛ አያደርጉም። እውነት ለመናገር ዝፍጥ ናት። የዝፍጥ መጨረሻ አላማ የላትም። አንደኛ ነገር መቀየር ቢፈልጉ የ9,000 ብር ሻምቦ ሲገዛ ቀለል ባለ ነገር። ኢትዮጵያ ውስጥ ህይወት ከብዷል፣ ኑሮ ከብዷል። እውነት ለመናገር ኢትዮጵያ ውስጥ ብቻ ሳይሆን እዚህም ኑሮ 30 ምናምን ብር የነበረ ጋዝ በአንዴ ነው 50 ድርሃም የገባው እዚህ በአንዴ። ስለዚህ እነዚህ ያው እኔ እንጃ በቃ እሱም ጥፋት አለበት፣ እሷም ጥፋት አለባት፣ ሁለቱም። ሌላኛው ደግሞ ያሳቀኝ ካሜራ ደቅኖ አንድ የክፍል ቤት አሁን ልብስ ብቀይር ምሳሌ በር ቆልፎ ነው አለች ደግሞ የሚሄደው። ሽንት ቤት ቢፈልግ የኢትዮጵያ አንድ ክፍል ትከራያላችሁ፣ ያቺ አንድ ክፍል ሽንት ቤት የላትም። እንዴ በእርግጥ እኔ እንጃ እኔ ቆልፎ ይሄዳል የምትለው ነገር አላሳመነኝም። ለምን ሽንት ቤት የሌለው ነገር እንዴት ተቆልፎባት ይሄዳል? እዛው ታፈና ልትሞት ነው ወይስ እዛው ልትጸዳዳ? ይሄም የማይመስል ነገር ነው። ካሜራው ግን ያው ለመተማመን ማን ይወጣል ማን ይገባል ብሎ ይሆናል። ዞሮ የሁለቱም ትዳር እንግዲህ ብዙም ረጅም መንገድ ሳይሄድ በእንደዚህ አይነት በመንገጫገጭ ሚዲያ ላይ አጀንዳ ሆኗል ሰሞኑን። ፍቅር ካላችሁ ታረቁ፣ ፍቅር ካለላችሁ ደግሞ መለያየቱ መልካም ነው። ለሁለታችሁም በየራሳችሁ መንገድ መምረጥ ጥሩ ነው። ግን ይሄ አሉሽ አሉሽ ጥሩ አይደለም። የትዕግስት ግን በጣም እንደው 3 ወር ሙሉ የሆቴል ምግብ ራሱ ከአረብ ሀገር ሄዳ፣ ለመቼም ድሃ ሁነን ነው አረብ ሀገር የመጣ ነው። እውነት ለመናገር እንዴት ምን ያህል ብር ቢበቃቸው ነው፣ ምን ያህል ባጀት ቢመድቡ ነው ነው ያልኩት። እንግዲህ ለማንኛውም ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ፣ ደህና ሁኑልኝ። በጣም አመሰግናለሁ።
ተበዳይ ዝም ሲል ተከሳሽ ይሆናል።